Thank you. ውሃ አምጣልኝ daddy። Damn, ልቤ ልትፈነዳ ነው። Yeah, መስራት አለብን። Without pain ምንም ነገር gain ማድረግ አይቻልም። Alright, so ሁል ጊዜ መለወጥ የሚፈልግ ሰው በየትኛውም የህይወት መስክ hard worker መሆን አለበት። Okay, መልፋት አለበት፣ መድከም አለበት። Thank you. Okay, ሩጫ ሩጥ። ሯጭ እኮ ነኝ። በጣም ነው የምሮጠው። በጣም ነው የምሮጠው። ሁል ጊዜ በህይወታችሁ የሆነ ለውጥ እንዲመጣ የምትፈልጉ ሰዎች work hard, okay። Laziness ን ከህይወታችን ማስወገድ በጣም ተገቢ ነው። በየትኛውም የህይወት መስክ if you want just መለወጥ የሚፈልግ ሰው ካለ መስራት ግዴታ ነው የሚል አስተሳሰብ ነው ያለብኝ። Laziness ን ማስወገድ፣ በደንብ workout ማድረግ፣ በደንብ በደንብ መስራት መድከም ያስፈልጋል በደንብ። አንተ ደንቆሮ፣ ብሩክ ነው የምትባለው። አንተ ደንቆሮ፣ የድንቁርና ቤተሰብ ልጅ፣ ስርዓት ይኑርሽ፣ ውጣ ከዚህ። ይሄ ሚዲያ ሰዎችን motivate ለማድረግ፣ ሰዎችን ከተኙበት ለማንቃት የምንጠቀምበት፣ ለብዙ ሰዎች በረከት የምንሆንበት ሚዲያ ነው። እንዳንተ አይነቱ arrogant ደንቆሮ ሰው ምን ያደርጋል እዚህ ቤት ውስጥ? ድንቁርናን ይዘዛ ሂድና ይዛ ቂጣን እያገላበጥክ ብላ። ምን ይላል? ከአንተ ይሄ የኔ ውሻ ይሻላል እያልኩ እኮ ነው። Yep, የኔ ንግስት ወዬ። እሺ፣ ከእንዳንተ አይነቱ arrogant mindset ካለው የኔ ውሻ ይኸውልህ መኪና ይጠብቃል፣ ግቢ ይጠብቃል። አርግ ምለውን ያደርጋል፣ አታርግ ምለውን አያደርግም። ምን አባ ነው እዚህ እኔ ሚዲያ ላይ ወጥተህ የምታመናፍሰው? ሂድና እዛ የእናትህን ቂጣ እያገላበጥክ ብላ። የቂጣ ጋጋሪ ልጅ ምን ይመስላል ይሄ ኮተታ? ልትለፈልፍ ትፈልጋለህ እንዴ? እኔ ጋር መተህ ለፍላፊ። እኔ ጋር መተህ አፍህ ልትከፍት አትችልም። እሺ፣ ምሰራ ከሆነ ሰራለህ ከእኔ ጋር። የእኔ ሚዲያ አስቀድሜ ነው ቆመ ለማውራት ራሱ you're lucky, okay። ይቀልዳል እናታቸው። ፈስን ታዛርጣለህ እንዴ? ፈሳም ሰፈር ላይ።
አሁን ይዘው ነው ይመጣል። ይኸው ውሻ ልጆቹ ይመጣል። አደጓል ይመጣል።
እኔ ጋር መተህ ትንበጫበጫለህ እንዴ? አነጥራለሁ እስኪ በቃ ኮተታ። ከሚሰራ ሰው ጋር፣ ከሚደክም ሰው ጋር ለምን አይናችሁ ደም እንደሚለብስ አላውቅም። ተጠግተህ ከኔ አትማርም እንዴ? መለወጥ ከፈለክ ከኔ lifestyle የሆነ ነገር አትወስድም እንዴ? እስኪ አስገቡት። ብሩክ ነው ምናምን የሚባል ዱቄታ ኮተታ ናግባ ናት። እንዲህ ጆሮን ይዤ ነበር እንዲህ እንደ ጅራፍ መሬት ላይ ማፈርጥ ምን ይመስላል? መድኃኒዓለም ጨምላቃ ትጨማለቃለህ እንዴ? እንዴ ሰው አትሳደብ አልኩ። ሰውን በቆዳው ቀለም፣ በ physical ኡ፣ በሚነዳው መኪና፣ በሚለብሰው አልባሳትና ጌጣጌጥ፣ በሚኖርበት ቤት፣ በሚበላው ምግብ ምንድን ነው የሚያበሳጭ? አይነ ደም የሚለብሰው እንዴ? አሰራም እንዴ? ከሰራ ትቀይራለህ። ከተቀየርክ ላዘንጥ ነው እንዴ? ላትለብስ ነው? ላትበላ ነው? በወር ሁለቴ በግ እያረርኩ ነው በለው ቤቴ። ምንድን ነው የምትለው? ምንድን ነው ሁሉ ነገር ብርቅ የሚሆንብህ? ምንድን ነው? የሆነ ጅንጅብል ፊት ናግባ ብሎት ብሩክ የሚባለው። አንዳንዶቻችሁ ማልመልስላችሁ ስለማይመጥናችሁ አልመልስላችሁ። ለባሃት በሌባ ብል እያልኩ ለባሃ ይላል። መጀመሪያ ይሄ ገመድ አፍህን ፍታ። ገመድ አፍህ ከኔ ጋር እንዴት ታወራለህ? አባ የሚደክም ሰው፣ የሚሰራ ታታሪ የሆነ ሰው፣ ረፍት የሌለው ሰው፣ 24 ሰዓት የሚሰራ ሰው፣ ራሱ ላይ የሚሰራ፣ ቤቱ ላይ የሚሰራ፣ ህልሙ ላይ የሚሰራ፣ ራእዩ ላይ የሚሰራ፣ ጤናው ላይ የሚሰራ፣ አይምሮ ላይ የሚሰራ እንዴት ነው አሁን ከኔ ጋር compare ራስን የሆነ ውድ እንዴ? በጣም እኮ ተራርቀን ያለ ነው። በጣም ማዶና ማዶን ያለ ነው። እንዴ ምናልባት እኮ ከጠቀመ ብዬ ነው፣ የሚጠቅም ከሆነ፣ ለአንተ ጥቅም ከሆነ ብዬ እኮ ነው መጥቼ የሆነ ነገር ለአንተ ለማሳየት። እንዴ ምን ጅንጅብል ፊት ነው በመድኃኒዓለም። እኔ እኮ 40 ዓመቴ ነው። 40 ዓመቴ ነው። የ27 ዓመት ጎረምሳ ነው መስላል። 40 ዓመቴ ነው። በዚህ 40 ዓመቴ እንደ አሮጌ ጣሳ አጨማድጄ እበላሃለሁ። ሳምሶን በእጁ አንዳች ነገር ሳይኖር የአንበሳ ደቦል ገነጣጥሎ እንደጣለ ገነጣጥዬ እጥልሃለሁ። እንዴ እስቲ at least ለእህቶቼ motivate፣ እነሱ motivate ላርግ። እህቶቼ ይስሩ ስፖርት፣ ጤናቸውን ይጠብቁ። እንዴ እኔ እኮ ጌታን እኮ ነው ይኸውልህ፣ ምናልባት 6 ሰዓት ወይ 7 ሰዓት ነው እንቅልፍ የምተኛው፣ ወይ 6 ሰዓት እንደ በጣም maximum፣ ከዛ 8 ሰዓት እንኳን እንቅልፍ አልተኛም። እንዴ አነባለሁ፣ ባማ ሚዲያ ላይ እሰራለሁ፣ ቢዝነስ አለኝ፣ የራሴ የከፈትኩት ቢዝነስ አለ፣ ቢዝነሴ ላይ እሰራለሁ፣ ቤተሰብ እመራለሁ፣ ቤተሰብ አስተዳድራለሁ፣ አባት ነኝ ለልጆቼ፣ ልጆቼን protect አደርጋለሁ። በጣም ከ400 ምናምን ሺህ ህዝብ በላይ follow ያደርገኛል። ለዛ ህዝብ ዋጋ ከፍላለሁ፣ እደክማለሁ፣ እሰራለሁ። ተኝተህ በ40 ዓመት ልክ እንደኔ እናትህን ቂጣ እያገላበጥክ እየበላህ እንደገና ሚዲያ ላይ ወጥተህ አፍህን ልከፍት ትፈልጋለህ እንዴ? እ? ይሁት ይህን ደግሞ ቅል ራስ ማን ነው የሚለው? አሮን ቅል ራስ ነህ አንተ ደግሞ የሃይማኖት ካባ ገና ያለቀቀ ቅል ራስ ምን ይመስላል? ይሁት ፊቱን ራሱ እንዲህ ዱባ ነው ይመስለው። በዚህ በኩል ጭንቅላት ወደ ላይ አብጦ እናት አንተን ከሚውሉ ኮባ ቢተክሉ ያዋጣቸው ነበር። ቅል ራስ ደንቆሮ በጣ ኮተታ አሮን የሚባል ልጅ እናት አንተን ከሚውሉ ኮባ ቢተክሉ ያዋጣቸው ነበር። አልሰማህም። ይሄ የሃይማኖት ካባ ውስጥ ተደብቀህ መጥተህ Prophet ጆሲ ጋር አፌን ከፍታለሁ ብትል አሰናብትሃለሁ። ቅል ራስ፣ ቅል ራሶች አሉ እዚህ። አዎ፣ ስራ መጀመሪያ። ጆ ጥምቀትን እናክብር ደስ ነው የሚለኝ። ጌታን የባህል ልብስ ለብሼ የት ልምጣ? Invite አድርጉኝ። ኦርቶዶክሳውያን ጴንጤዎቹን ተዋቸው። አንዳንድ ደንቆሮ ጴንጤ ስላለ አያስፈልጉኝም። ኦርቶዶክሶች የት ልምጣ? እንደውም ጓዜን ጠቅልዬ እዛ ብገባ ይሻለኛል ለእኔ። ፍቅር የሚል profile ሌባ ይላል። አንተ የሽንኩርት ሻጭ ሰፈር ልጅ፣ የጎማ ተራ ሰፈር ልጅ፣ አንተ ደንቆሮ ውጣ ከዚህ ኮተታም ኮተታም ኮተታም። እሺ በቃ ውጣ ሂጂ። ያ energy ያስፈልገኛል ልጄ፣ energy እንደሚያስፈልገኝ አውቃ ነው ይዛ የመጣችው። ሂጂ ሂጂ ሂጂ፣ ወተት ጠጪ ቶሎ በይ። አንደኛ ለምን መሰላችሁ? እንደዚህ arrogant የሆነ mindset ያላቸውን ሰዎች አደባባይ እያጥረገረኩ ማባራቸው። የመጀመሪያው ሰነፎች ናቸው። ሁለተኛ የመጨረሻ ደንቆሮና ደደብ ናቸው። ሶስተኛ የማይኖሩትን ኑሮ ነው አደባባይ ወጥተው ለማስመሰል የሚሞክሩት። At least የኔ life ምናልባት 50% በሚባል ደረጃ ብዙ ጊዜ ማህበራዊ ሚዲያ ላይ የተገለጠ ነው፣ የሚታይ ነው። የማልኖረውን ነገር ተናግሬ አላውቅም። የምኖረውን የማደርገው ነገር ነው ማሳያችሁ ሁል ጊዜ በማህበራዊ ሚዲያ ማለት ነው። ስለዚህ የጎማ ተራ ሰፈር ልጅ፣ የበርበሬ ሻጭ ሰፈር ልጅ ውጣ ከዚህ ብዬ አባረዋለሁ።
ምድረ ቦርጣጣ ሁሉ ጎማ ተራ ናና ተናገር። ቦምብ ተራ ሁሉ መጥቼ እናገራለሁ። አይደለም ጎማ ተራ ሰፈር መርካቶ ቦምብ እዛ ቦምብ ተራ ታውቀዋለህ? እዛ መጥቼ አናግራለሁ። የዳጣ ሰፈር ልጅ ውጣ ከዚህ ቆጭቆጫ ራስ ቅል ራስ። ከማን ጋር እንደምታወራው መጀመሪያ። Copy link፣ ቪዲዮን share አድርጉት። ጸልዩለት የሚል አለ። ጸሎት የሚባል ነገር አያስፈልገኝም። እኔ ራሴ ህይወቴ በጸሎት የተሞላ ነው። በመጀመሪያ እኮ የኔን charisma ስትችሉት ነው። ሄለን ቆይ ምን አድርጉኝ ነው የምትለው? ውጫ ከዚህ ልጥ ራስ ምን ታደርጊያለሽ? እኔ ቤት ኮተታ ሄለን የምትባይ አይጥ አይጥ የምትመስል ልጅ እዛ በወንድ ሳንቲም እየኖርሽ ደግሞ ቀፋ የቀፈላ ሰፈር ልጅ ውጪ ከዚህ ኮተታ። ደግሞ ወሬ ታወሪያለሽ እኔ ጋር ገብተሽ። ይሄ የጀግኖች ቤት ነው። ይሄ የአሸናፊዎች ቤት ነው። ይሄ የደደቦች ቤት አይደለም። Okay። Assignment እየሰራ ነው daddy? እያመጣ ሁሉንም
Yes,
ሁሉንም ነግሬሃለሁ። አላችሁ አይበቃችሁ? እንኳን አብሮ አደረሰን። Thank you.
My goodness, ምን ይሻላቸዋል ነው? ድፍት ልትሉ እኮ ነው። ድፍት። እኔ ደግሞ እኮ እግዚአብሔር እንዴት አድርገው እንደሰራኝ በስመ አብ። እንደዚህ አይነት ሰዎች ቆንጆ የኮሶ መድኃኒት አድርጎ ነው የሰራኝ። አወጣልሃለሁ በላይ በታች አድርጌ ይለቃል። ይሄ ሰው ሰው ዘርዘር የሚሸተው ማንነት ይለቃል፣ ይወጣልሃል፣ እንደዚህ ይሽርልሃል። እኔ ጆሲ፣ ወይኔ ጆሲ አታውቁኝም እኮ፣ አዝናለሁ። ልርዳህ የሚለኝ ሰው አለ። ልርዳህ፣ ሂድና እዛ የወደቀችውን እህትን አረዳምድ። ግራ የገባትን ሜጃ ራስን መጀመሪያ ራስን በቻልክ ራስን ችለ በስርዓት ያልቆምክ ሰውዬ ይህንን አንበሳ ትረዳለህ? ይሄ እኮ እዚህ ጋር ፊት ለፊት የምታየው አንበሳ የአንበሳ ዘር ንጉስ ነው። ንጉስ ታውቃለህ? ዲቦራ አታርፊም? ማነች ዲቦራ ነው የሚለው? አዎ ዲቦራ ረፊ። ሞልጬ እንዳላስወጣሽ ዘጋግ block እንዳላረግሽ ረፊ። አክብሬ ማውራችሁ እህት ወንድሞቼ፣ አክብሬ ሳውራችሁ እናንተም ከነ ክብራችሁ፣ አልከበር ያሉትን ደግሞ እኔ ጆሲ መድኃኒት ነኝ ልርዳ ትላል እንዴ? እንዴት አንበሳን ትረዳለህ? አንበሳ እኮ ገዢ ነው፣ ሁሉንም የሚረዳ ነው። እየሰበረ እያመጣ እያደነ የሚያበላ ነው። ትቀልዳለህ እንዴ? ማንን ነው የምትረዳው? መጀመሪያ የተንሻፈፈ ጫማህን በቀየርከው፣ ካልሆነ አድራሻ ይልክልሃለሁ በውስጥ መስመርናና የሚያስፈልግህን ነገር ከኔ ቤት pick pick አድርገህ ትወጣለህ። የሚያስፈልግህን ምግብ ብላና ሰው ምሰል መጀመሪያ። Wow እባክህ እንደው የኔ ጌታ ተርቤያለሁ። እንደው አንተ እርቦኛል። ቢሆን የሚበላ ነገር ይኖራል እባክህ please። እናንተ ባትኖሩ ግን በማ ይዝናና ነበር ይሄ ልጅ እ? አሁን እንደዚህ አይነት ፋራ ፋራ ሰገጤ ጥፍሮ የረዘመ ፋራ ባይኖር ኖር ያ ራፋ እኮ ነው የተሰበሰበው። ገልሃለሁ። የጎማ ሰፈር ልጅ አይጥ እና እንደ ጅራፍ ነው ማጮ፣ እንደ ቡሄ ጅራፍ። እናትህ ከወለደች ስልክን አስቀምጥ ከላይ ፈሳም ታንዛርጣለን። ድሮ ድሮ ትቼዋለሁ። እሺ፣ አንዳንድ በጣም በስነ ምግባር ጨዋ የሆኑ ሰዎች እዚህ ሚዲያ ላይ ስላሉ ለእነሱ ክብር ስላለኝ አንዳንድ ነገሮችን እየቆጠብኩ ነው የምናገረው። ለእነሱ big respect። ያ የድሮ ዮናስ ቢሆን ኖሮ ዛሬ ጉድ ፈልቶ ነበር አዳሜ። የድሮ ዮናስ ቢሆን ፈሪና አውቅሃለሁ የሚል ደግሞ አለ። ፈሳ።
ስራ። መቀየር ትፈልጋለህ? ድካም፣ wow፣ ልፋ ልፋ ልፋ፣ ጥረ ጥረ ግረ ግረ፣ እንደ ጥላ ይከተሉሃል። ነግሬሃለሁ። ዝም ብለህ ሚዲያ ላይ እስከ 6 ሰዓት እየተኛ በማርት ራስን ያ ራስን በሱሳሱስ፣ ራስን በማርካት ሱስ ውስጥ በጫት በሺሻ ተደብቀህ illusion የሆነ ህይወት እየኖርክ እለወጣለሁ ቀይራለሁ ብለህ እንዳታስብ። Okay። ቆይ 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 ቆይ፣ ስልኩ ልኮልኛል ይሄ ልጅ። አንዴ አንዴ ጠብቁኝ። አይ እሱ አይደለም። እሺ የፈለክበት ቅጠረኝ አልክ፣ ስልክ ይዤዋለሁ። እሺ ምን ችግር አለው? አራዳ ልጅ። እሺ ይዤዋለሁ፣ አወራለሁ። ያ ፋራ ይላል። ራፋ ራፋ ነው የሚባለው፣ ፋራ አይባልም። እሺ ራፋ ነው የሚባለው። ወይጣን እንዴ የአራድዬ ልጅ አይደለህም እንዴ? ኧረ ላሻ ፋራ ተብሎ እኮ አይጻፍም። ራፋ ምናምን ነው የሚባለው። አየህ ምን ያህል አንተ ራስህ ፋራ እንደሆንክ የምትታወቀው ፋራ የሚል ጽሑፍ ስትጽፍ ነው። ራፋ ምናምን ነው የሚባለው። ኧረ ይዳው ሌጣ ነው ምናምን ይባላል። Get down ምናምን ይባላል። ቀየር ጤናቸው እንዲቀየር፣ ቤታቸው፣ ትዳራቸው እንዲቀየር፣ ያላገቡ ወደ ትዳር የሚንደረደሩበት፣ ስራ የሌላቸው ሰዎች ስራ ፈጥረው ከነሱ አልፎ ተርፎ ብዙ ሰዎችን ሰራተኛ የሚያደርጉበትን company የሚያቋቁሙበት እንጂ ይሄ ሚዲያ እንደናንተ አይነቱ እንደዚህ ለሚሳደቡት የተጠሉ ከቻለን እነዚህ ሰዎች ለመለወጥ እንሞክራለን። መለወጥ የማይፈልጉ ደግሞ ከሆነ እኛ ቤት ገብተው በእነሱ ድንቁርና ልኬት እኛን አያደናቅሩ ነው። እንደነዚህ አይነት ሰዎችን እየነቀልን እያወጣን እናሰናብታቸው የሚፈልግ ያንን አይነት ቅልብ ያለውን ሰው ከኔ ጋር ምን ብዬ ልንገር? እና ይደክማል። እመነኝ፣ መድኃኒዓለም ነው የምነግርህ። ዱርዬነት እርድናም ይደክማል፣ ይደክማል። መጨፈርም ይደክማል። መጠጣትም ይደክማል። ማተራመስም ይደክማል፣ ይደክማል። እና ሁሉም ነገር ደክሞኝ ነው ያቆምኩት። ደክሞኝ ታውቃለህ፣ ደክሞኝ ድብድብ ደክሞኝ፣ መሰዳደቡ ደክሞኝ፣ መወጋጋቱ ደክሞ፣ እስር ቤቱ ደክሞኝ፣ ማተራመሱ ደክሞኝ፣ ድክም ብሎኝ ነው የመጣሁት። ስመጣ ደግሞ የመጣሁት አስተማማኝ የሆነ ክንድ ላይ ነው። ሰላምና እረፍት ያለበት ክንድ ላይ፣ judgmental spirit የሌለበት መንግስት ውስጥ ነው የመጣሁት። Okay። ስለዚህ እኔ ከተቀየርኩ፣ እኔ ከተለወጥኩኝ፣ እኔ ሰው ከሆንኩኝ ደግሞ በእንደኔ አይነት የህይወት ምዕራፍ ውስጥ ለሚያልፉ፣ እዚህ አይነት ህይወት ውስጥ ያሉት ለእነዚህ ሰዎች የመጀመሪያው solution ኢየሱስ ክርስቶስ ነው። ሁለተኛው solution ከትላንትና ማንነታቸው ጋር መጋጨትን ያቆሙና የትላንትና ማንነታቸውን ልክ ልብስህን ከላይ ከላይ አውልቀህ ቤት ቁጭ እንደምታደርገው አውልቀው ያን ማንነታቸውን መጣል ነው። አዲስ ማንነትን create ለማድረግ ራስን ማሰልጠን ነው። ራስ ላይ invest ማድረግ ነው። ራስ ላይ መስራት ነው። ራስ ላይ ዋጋ መክፈል ነው። ለዚህ ደግሞ ትልቁን ሚና ምን ይጫወታል ካልከኝ ስፖርት ነው። መቼም እንደዚህ ከብረት ጋር ታግለህ ደክመህ ላብህ ፈሶ ጉልበት energy ን waste አድርገህ የሆነ ሴት ጋር ለመጋደም አትሄድም። Condition ን ትጠብቃለህ። ስለዚህ ስፖርት በመስራት ምክንያት የሆነ ቦታ ሄደህ እርኩሰት እንዳታረግ አንድ protect ተደረግ፣ ሁለተኛ የእግዚአብሔር ጸጋ ይረዳሃል። ሶስተኛ እንደዚህ ደክመህ ዋጋ ከፍለህ ላብህን አንጠፍጥፈህ የሚታይ ደስ የሚል ሻወር ወስደህ የሚጣፍጥ ቁርስ በልተህ ማረፍ ነው የሚታይ፣ መተኛት ነው የሚታይ እንጂ ተነስተህ ጫት በልተህ ሺሻ ጭሰህ ክለብ ገብተህ መጨፈር አይታይም፣ አይታይም። ወደዚህ አይነት ህይወት አይመራም። ስለዚህ ስፖርት ከብዙ ነገር protect ያደርጋል። ከብዙ ነገር ከጤና አንጻር አንተንም የማይመጥንና የማይገባ ስፍራ ሄደህ አይምሮህንም ስጋህንም ከምታረክስበት ነገር ስፖርት protect ያደርጋል። ብዙ ስፖርተኞችን ስትመለከቷቸው ስፖርት ይሰራሉ። After workout ሻወራቸውን ወስደው ቁርሳቸውን የሚጣፍጥ ነገር በልተው ያቃጠሉትን ነገር ተክተው ከዛ በኋላ ስራ ያለው ሰው ወደ ስራ ይሄዳል። ስራ የሌለው ሰው እቤቱ ማረፍ የሚገባው ከሆነ ቤቱ ገብቶ ያርፋል ማለት ነው። ይሄ በጣም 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 ወሳኝ የሆነ ነገር ስለ ከዛ በተረፈ እጀነናለሁ፣ እኮፈሳለሁ፣ የሆነ ነገር እፈጥራለሁ ምናምን ብትል እዚህ ጋር የምታየው ልጅ ጆስ ይባላል። ጆስ ይባላል። ድሬዳዋ ተወልዶ አድጎ ኮልፌ የጀግኖች አራዶች ሰፈር እንደ ልዑል ኖሮ ያደገ ልጅ ነው። ብዙ ታሪክ፣ ብዙ life ያሳለፈ ልጅ ነው። እነጥራለሁ ስትል አነጥርሃለሁ፣ እምቦረጠጣለሁ ስትል አንተ ቦርጣጣ መንገድ ልቀቅልሃለሁ። Okay። ስለዚህ ስራ፣ ህይወትን ቀይር፣ አግባ፣ ውለድ፣ ባሉን አባቱን business create አድርግ። ሰፈር ላይ ግራ ገብቷቸው መሄጃ ጠፍቶ ከኃላፊ አግዳሚ ጨላ የሚለቅም ጀለስ የለም። በቃ ጀለስ ካህን ሰራተኛ አድርገዋ ለእሱ የበረከት ምንጩ ነው። እንዴ ስራ ባለ በ profession ፍሬ አፍራ። ምንድን ነው ዝም ብለህ አፍህን የምትከፍተው? ሚዲያ ላይ ወጥተህ የማይመጥንህን ነገር የምትናገረው? አዋቂነት ነው እንዴ መሳደብ? ወጥተህ እናት እንደዚህ ላድርግልህ ይባላል እንዴ? በጣም እኮ shame ነው እንዴ። አንተ እንዴ ሴት አይደለች እንዴ ወለደች? እናት አይደለ እንዴ ወደዚህ ምድር ያመጣች? ለሴት ልጅ ክብር ይኑር እንጂ፣ ለእናት ክብር ይኑር እንጂ። ሲጀመር ደግሞ ዱርዬ እናትን አይሳደብም። ዱርዬ በምንም አይነት ተአምር ሴትን አይሰድብም። ዱርዬ ሴት ልጅን አይመታም። እኔ የማውቀው ዱርዬ እንደዛ ስለሆነ ግን በቃ የተገላቢጦሽ ሆነ። ዱርዬውማ በቃ ቁጭ ብሏል።
ስራ አጥቶ ወያላ ሆኗል። Parking ምናምን የሚቸገር ጥልቅ ጥልቅ ብሎ ድንገት የገባ ፋራ ማለት ገብቶ እኮ ገና እንኳን ከተማውን በስርዓት እንኳን አውቆ ሳይጨርስ አራዳ አራዳ ይጫወተዋል። ወጥቶ ይንኮሻኮሻል ምናምን ይነጥራል ምናምን። ኧረ brother እንዴ ምን ሆነሃል አባቴ? እንዴ እርድናውን ለእኛ ተው። እንዴ ትተነው እኮ ነው እንዴ ጌታ ይሻላል ብለን እኮ ነው እንዴ። ኧረ በጣም እየነጠራችሁ ነው። በጣም እየነጠራችሁ ነው። ከአቅም በላይ እየነጠራችሁ ነው። እኔ ሰሞኑን even ትላንት አንድ ቪዲዮ አንድ ጤና ላይ የሚሰራ አንድ ልጅ ማለት የማይሰደብ ስድብ ሰድበውት በቃ በጣም ልቡ ተሰብሮ ከፍተኛ የሆነ broken heart ገጥሞት ሲያወራ እንዴት እንዳዘንኩለት በእውነት ነው ነግራችሁ። ሴዶ martial art በተናገረው ንግግር ላይ ሶል ቢሊ ኮልፌ ያበቀለችው ጀግና he's በቃ የቴኳንዶ master እኮ ነው ኢትዮጵያ ውስጥ ከነ master አብዲ ጋር ከነ master ያሬድ ጋር ማለት በጣም best ከሚባሉ master ኦች ጋር ኮልፌ ምድር ያበቀለችው የምናውቀው ሶልን በአካል የምናውቀው እናውቀዋለን። የሰፈሬ ልጅ ነው። My best friend። አንድ ሰፈር የሰፈር ልጆች ነን። ሶል ቢሊን በኢትዮጵያ ፊልም ሳይቦርግ ቫንዳም የሰራውን movie በሚገርም ሁኔታ ኢትዮጵያ ውስጥ የተወነ ያሳየ የሚገርም physical appearance፣ የሚገርም የእግር ብቃት ያለው በቃ ማለት እኔ እስክገርም እስክደነቅ ድረስ ማለት ነው። በ art ኡ ዓለም የመጨረሻ ተጽዕኖ ፈጣሪ የሆነ ልጅ ነው። ስንት ልጆች ያፈራ፣ ስንት master ያፈራ። ከጥንት አስኮ ቆዳ እየሄደ ስንት ዋጋ ሲከፍል የማውቀው ልጅ ነው። አየህ፣ አንድ ጊዜ የምትናገሩትን ሰው ራሱ መርጣችሁ መናገር ጥሩ ነው። ሶል ቢሊ በተአምር ነው የማይመጥናችሁ። በተአምር ሶል ቢሊ አይመጥ Give me a kiss.
Mommy, I'm not Turquoise.
Sorry, say sorry. Mama, sorry, but anyways. እኮ ይቅርታ ቢያ ጎበዝ አይደለሽ አንቺ አይደለ? ምኖ በሮሮ አውሮፕላን እኮ ነው፣ በሮሮ አይደለም። ይሄ እኮ አውሮፕላን ነው። Plane አይታችሁት? ቦሮሮዋ። እሺ፣ አፏን አትሳሙ። እሺ፣ thank you። እሺ። እና ይህንን አገራችን ያበቀለችውን የ martial art አባት የሆነውን ሶል ቢሊን አደባባይ ወጥቶ የሚሳደብ ማህበረሰብ ነው ያለን። ምናልባት ሶል ቢሊ አሜሪካዊ ቢሆን ኖሮ በብዙ bodyguard፣ በብዙ አጃቢ የሚወጣና የሚገባ ሰው ነበረ። መንገድ ላይ አብረኸው ፎቶ ለመነሳት የምትጋፋው ሰው ይሆን ነበር። ጥሎብን እኛ ኢትዮጵያውያን፣ እኛ አበሾች በደንብ በቃ ይበልጣል አይደለ? እውቅና መስጠት ይበልጣል፣ እውቅና መስጠት፣ በቃ በደንብ እውቅና መስጠት። Okay፣ የሚበልጥ ከሆነ በደንብ እውቅና ስጠው፣ ክብር ስጠው፣ appreciate አድርገው። አንተ የምትፈልገው ነገር ወደ እሱ ተጠጋና ከዛ ሰው ህይወት ተማር። የምትፈልገውን ነገር ከዛ ሰው ቅዳ፣ ከዛ ሰው ውሰድ። ይሄ ነው maturity፣ ይሄ ነው ጀግንነት፣ ይሄ ነው አሸናፊነት እንጂ somebody ከአንተ የተሻለ ሲሆን አይተህ አይን ደም እየለበሰ በሱ እየተበሳጨ እንዴት ጠላልፈህ እንደምትጥለው ለሱ ጉድጓድ እየቆፈርክ ለምን ዘመን ያልቃል? ለምን በሽተኛ ትሆናለህ እንዴ? ለምን በሽተኛ ትሆናለህ እንዴ? ምድር እኮ የሁላችን ናት። እኔም አንተም እንድንኖርባት የተሰጠች ምድር፣ ምድር ሰፊ ናት። ለምንድን ነው የምትገፋው? ለምን ትጋፋለህ እንዴ? በቃ ስራ፣ ብላ፣ ተለወጥ፣ ተቀየር፣ ንዳ የሚያምር መኪና። ጌታን እኔ ድሬዳዋ ልጅ ነኝ። እኔ ቅናት የሚባል ነገር አላውቅም። አቦ ይመች ነው የምልህ። እንዴ በቃ በደንብ ተባረክ፣ በደንብ ይሳካል። አግባ፣ ውለድ። እንዲህ የሚገርም ህንፃ ገንባ ከተማው ላይ። አንተ ከተማ መሀል ላይ ህንፃ መገንባት ስራ ላጣ ዱርዬ የስራ በረከት ነው የምትሆነው። የተራበውን ታበላለህ። የሆነች እናት አንተ ወጥ ጨልፈህ ነው የምትበላው። እኛ ያሳደገን ማህበረሰብ እንደዛ ነው። እኔ ያደግኩት እንደዛ ነው። ጌታ ነው የምነግራችሁ። እኔ ሳድግ እንደዛ ነው ያደግኩት። በፍቅር ያሳደገ ማህበረሰብ በጣም ደስ የሚል የጎረቤት አባት አይደል ቆንጥጦ ያሳደገን። ለምታ ከየት ነው ያመጣ ነው ይሄ እንትኑን ቁጣ፣ ተንኮል፣ ክፋት፣ ምቀኝነት። አሁን አሁንማ እኔ ታውቃላችሁ፣ አሁን ይኸው ገባሁ አይደለም ሚዲያ ላይ የምሰራውን ስፖርት አሳየኋችሁ። ከዛ በተረፈ እመኑኝ የማመልከው ጌታ ኢየሱስ ምስክሬ፣ ሙሉ ቀን ኦንላይን ልታዩን ትችላላችሁ። ተሳስቼ እኮ ቲክቶክ አልገባም። ተሳስቼ ቲክቶክ ላይ ገብቼ ቲክቶክ እንደዚህ እንዲህ እንዲህ እያደረኩ ቲክቶክ እንዲህ እያደረኩኝ ቀኔን አንድ ከ40 ደቂቃ በላይ ቲክቶክ ማየት አልችልም። 40 ደቂቃ ሲሞላው ይዘጋል። ቅድም አላየችውም? ዘግቶ እኮ ነው። 40 ደቂቃ ሞልቶ ሲዘጋ ነው እንደገና 40 ደቂቃ ጨምርልኝ ብየው pattern code ኡን አስገብቼ እንደገና የጀመረው። ከ40 ደቂቃ በላይ ሁሉ ሀገር ነው። ሚኤሶ፣ ሂርና፣ ደደር፣ ቆቦ፣ በዴሳ፣ ጨለንቆ፣ ላንገይ፣ ቀርሳ፣ ደንገጎ፣ ሐረር፣ ሰላም ነው። አቦቶን በቃ እንዴ ምንድን ነው የምትለው? ሰላም ነው በቃ ሀገሩ ሰላም ነው። አየሩ ሰላም ነው። ተራራው ሰላም ነው። ወንዙ ሰላም ነው። ህዝቡ ሰላም ነው። ሰላም ነው። ቦታ nyaadhaa nyaadhaa ነው በቃ። አየህ ወሪያዬ ወር ወላሎ ወር ካልድ halka ofriso በቃ ይኸውልህ፣ ሶማሌኛ አወራለሁ፣ ኦሮምኛ አወራለሁ። ወላልሼ ወላሎ ወሪያ ወር ካልድ ካልድ halka ofriso ኦኖ በቃ እንደዚህ ነው። የሐረር አማራ እሟ፣ የሐረር ጉራጌ እሟ። እንዴ ከጉራጌ ሀገር መጥቶ ድሬዳዋ እየኖረ የሐረር ጉራጌና ሌላ ሀገር ያለው ጉራጌ አንድ አይደለም። የሐረር ጉራጌ እሟ፣ እንዴ ሐረር ውስጥ የሚኖሩ ጋምቤሎች እሟ፣ አያችሁ፣ ሐረር ውስጥ ያለ ሱዳኒ ምናምን፣ ይህ እነዚህ ቤኒሻንጉል ምናምን እሟ፣ በቃ ፍቅር ነን። ጋምቤላው አለ፣ ጉምዞ አለ፣ ኑዌር፣ አኝዋክ፣ በዠንገሮ አለ፣ ሐረሪው አለ፣ ኦሮሞ አለ፣ ሶማሌ አለ፣ ደቡቡ አለ። ተቆጥሮ የማያልቁ የወላይታ ልጆች አሉ ድሬዳዋ። እሟ። ከአርባ ምንጭ ከወላይታ መጥቶ ድሬዳዋ እየሰራ ይኖራል። በስነ ስርዓት ቤት መስርቶ አግብቶ ወልዶ ደስ አይልም? ከጉራጌ ሀገር መጥተው ድሬዳዋ አግብተው ቤት ገዝተው ቤት ፎቅ ህንፃ ሰርተው business create ይኸውልህ፣ እንዲህ ናት ትንሿ ኢትዮጵያ ናት ሐረር ድሬዳዋ። Okay. ቦቴ ሰፈር፣ ጀጎል፣ የፈለክበት ሂድ ሐረርም። እንዲሁ ስንስቅ ስንበላ ስንጠጣ እግዚአብሔርን ስናመሰግን ስንዘምር ነው የምንውለው። አለቀ በቃ። ሌላ በጣም ነው የምወዳችሁ። ዘመናችሁ የተባረከ ይሁን።
የመስቲ ልጅ ነኝ ከቃሊቲ። ኦ መስቲ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። ሙስዬ፣ ሙስዬ ደህና ነው ወይ? Oh my goodness Jesus፣ ስላየው በጣም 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 ደስ ብሎኛል። Yeah፣ ከዛሬ 7ና 8 ዓመት በፊት፣ yeah, remember በጣም I'm sorry፣ ስላየው በጣም ደስ ብሎኛል። God bless you, God bless you። በውስጥ መስመር inbox አድርግልኝ። በውስጥ መስመር አወራሃለሁ። ስልክህንም አስቀምጥልኝ፣ ደውልልሃለሁ። Thank you so much። አትውጣ የሚል ሰው አለ። በቃ I'm done እኮ ጨረስኩኝ። እኔ ትንሽ ስፖርት ጨምር አድርጌ አንድ 10 ደቂቃ እሰራለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ስሩ፣ ራሳችሁ ላይ invest አድርጉ። ማንበብ የሚገባችሁን አንብቡ። ከዛ በተረፈ በዘራህ ቀን ስለማታጭድ ዛሬ መልካምን ነገር ዝራ። የዘራኸው ትዙ የሚል profile ትዝታ፣ እስቲ ግቢ በውስጥ መስመር inbox አድርጊልኝ። አንቺ ሚጥሚጣ፣ አንቺ ምላሳም፣ ምላስ እንዴት እንደሆነ በዛ በውስጥ መስመር አሳይሻለሁ። ስፖርት መስራት የምትፈልጉ፣ የተስተካከለ ልክ እንደኔ እንደዚህ የሚያምር body እንዲኖራችሁ የምትፈልጉ ሰዎች በውስጥ መስመር inbox አድርጉልኝ። አንድ ሁለተኛ፣ ሰውነታችሁን መቀነስ የምትፈልጉ ሰዎች ራሴን ቪዲዮ record አድርጌ እልክላችኋለሁ። ሶስተኛ፣ መወፈር የምትፈልጉ ሰዎች ካላችሁ እናንተም ቪዲዮ record አድርጌ እልክላችኋለሁ። Any ጥያቄ ያለው ሰው በውስጥ መስመር እኔን communicate ማድረግ ይችላል። ጥያቄዎቻችሁ በጣም በተቻላችሁ መጠን positive የሆኑ፣ መልካም የሆኑ፣ የምትጠይቁትን የትኛውንም ጥያቄ በቅንነት እመልስላችኋለሁ። የሰማይ አምላክ እግዚአብሔር ዘራችሁን፣ ቤታችሁን፣ ሕይወታችሁን ይባርክ። ለኦርቶዶክሳውያን እስቲ ቆይ አንድ ሶል የሺሻው ንጉስ ይለኛል። ያው የሺሻ ንጉስ ነኝ። እሺ ምን ይጠበስ? ከኔ ጋር ታጨሳለህ? ልጋብዝህ። ካጨስክ ጋብዝሃለሁ። በደንብ ነው ጋብዝ። ካለብህ ሱስ ካለብህ ጋብዝሃለሁ። ለመላው የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እጅግ አድርጌ ለምወዳችሁ ለማከብራችሁ ቤተሰቦቼ እንኳን ለከተራ በዓል ደግሞም ለጥምቀት በዓል በሰላም አደረሳችሁ ማለት እወዳለሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ፣ የመከባበር ይሁንላችሁ። አምላኬ እግዚአብሔር በነገር ሁሉ በምትቆሙበት ስፍራ ከእናንተ ጋር ይቁም። መቼም ከእናንተ የተነሳ ምድራችን ኢትዮጵያ ደምቃ እንደኖረች ትቀጥላለች። ሃይማኖት ሲታሰብ አንጀት እኮ ነው የምታረሰው። Jesus mighty name። ሴቶቹ ለብቻ በዚህ፣ ወንዶቹ ስርዓቱ ራሱ ደስ አይልም። ወንዶቹ በዚህ በኩል እስቲ ወደኛ church ና እስቲ ቂጧን ከፍታ እዚህ የተቀደደ ቀሚስ እዚህ የውስጥ ልብሷ እዚህ ድረስ ይታያል። ቀዳ የእግዚአብሔር ሰው መድረክ ላይ ቆሞ ወንጌል እያነበበ መስቲካ እግሯን አጣምራ እንደዚህ አጣምራ እግሯን መስቲካ ታኝካለች። እንዲህ ቁጭ ብላ church እየተሰበከ church ውስጥ ከ ex ዋ ጋር chat ታደርጋለች። እኛ church እንደዚህ አይነት ጉድ ነው ያለው። እዛ ቤት ስትሄዱ ደግሞ glory ው፣ ክብሩ፣ ስርዓቱ፣ ዝምታው፣ ዝማሬው፣ Oh my goodness፣ ወደ ቅድስተ ቅዱሳን የገባችሁ ነው ይመስላችሁ ያለው ስርዓት ማለት እኔ ይኸውላችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ጌታ ኢየሱስን ዝም ብዬ እንደዚህ ገብቼ 10 ደቂቃ የሆነ ነገር ጥዬ ነው የምወጣው እላለሁ። እግዚአብሔር ሆይ ስምህ ይባረክ እለዋለሁ። አንተ እግዚአብሔር እኮ ይኸውልህ ዝምታን እንኳን የሚሰማ አምላክ ነው። ዝምታን ይሰማል። በቃ ጸጥ ያለው ግቢ ያወራል። ቋንቋ አለው። ግቢ ያወራል። ግቢ ያወራል። እኛ ቤት የእብዶች ማሳ ነው የምንመስለው። በጣም ባሮ የጠፋ ድብልቅልቅልቅልቅ ያለ አንድ መሪ አንድ leader እኮ ስለሌለ ነው። አሁን ግን ያው ትላንትና ማታ prophecy ተናግሬያለሁ። አንድ መሪ ይመጣል፣ አንድ leader ይመጣል። በኢትዮጵያ አብያተ ክርስቲያናት ላይ leader ይመጣል፣ ገዢ ይመጣል። ያን ጊዜ ልክ እንደ ኦርቶዶክስ ቤተክርስቲያን አንድ color፣ አንድ ቋንቋ፣ አንድ ባህል፣ አንድ ወግ፣ አንድ ስርዓት። ሰላም ሁኑልኝ። Bye bye። እወዳችኋለሁ። ቻው።